ኧረ በስመ አብ፣ በጣም ከባድ ናቸው። ስንት ኪሎ ይሆናል?
Dalmatian አለኝ። Dalmatian 120 ሺህ ብር ነው የምሸጠው። ጨብጭ ጎበዝ።
ለራስህ እንጀራ እየበላክ እነሱን ዶሮ ስታበላ ምን አይነት ስሜት ይሰማል? እንደው
አሁን Belgian Malinois እነዛ አሁን በጣም አሪፎች ናቸው ለጥበቃ። አቺ ቤኪ፣ ቤኪ፣ ቤኪ ረፊ። በግ ገለውብኝ ያውቃሉ።
መንገድ ላይ ምናምን ነገር?
አዎ፣ እንደዛውም በየተለያየ አራት ጊዜ በግ ተገሎብኝ፣ አራት በግ ከፍያለሁ። በጣም ብዙ ሰው የማያውቀው ነገር by the way ሴት ውሾች የወር አበባ ያሉ አሉ። ደግሞ bull mastiff ኦችም አሁን በጣም ከህፃን ልጅ ጋር፣ በተለይ bull mastiff አሁን ከህፃን ልጅ ጋር ይመከራል።
ሰላም የተከበራችሁ ተመልካቾቻችን፣ ዛሬ በፋና ዲጂታል የቤት እንስሳ ከሆኑት ከውሾች ጋር፣ ከዛም አልፎ ደግሞ ለሰው ልጆች እውነተኛ ዘመድ ጓደኛ ከሆኑት ጋር ጊዜያችንን ልናሳልፍ አንድ ወጣት ጋር አምርተናል። ይህ ወጣት ውሾችን እያራባ እያሳደገ ይሸጣል። ከእሱም ጋር እየተጨዋወትን ጥሩ ጊዜን እናሳልፋለን። እኔ አብቃል ፋሲል አብሬያችሁ ቆይታ አደርጋለሁ። አብራችሁ ነው። እስቲ እንግዲህ ራስን አስታውቀን።
እንግዲህ ስሜ ሮቤል አክሊሉ ይባላል። ያው እንደምታዩት ውሻ breeder ነኝ። የውሻ እቃዎች Thank you በጣም።
የሚያማምሩ ውሾች አሉ።
ውሻዎችን አረባለሁ፣ አሰለጥናለሁ፣ የውሻ እቃዎች እሸጣለሁ እያመጣሁኝ። እችኛዋ የምታዩት እቺ ናፖሊዮን mastiff ነች። የ mastiff breed ነች። Bull mastiff አለ እዚህ ጋር። እቺ bull mastiff ነች። Rottweiler ነው።
ይለያይ ከ color ኣቸው ውጪ ሲታዩ አንድ አይነት ይመስላሉ። Breed ኣቸው ይለያያል ማለት ነው።
አዎ፣ ልዩነት አላቸው በደንብ የ mastiff breed ስለሆኑ እንጂ ልዩነት አላቸው። Husky እና Rottweiler ነው። Rottweiler ኡ አሁን ከተወለደ ወደ 7 ወር አካባቢ ነው። 7 ወር ሆኖታል። Husky ዋ ደግሞ ወደ 3 ወሯ ነው ከተወለደች።
እቺ እንደማየው አይኗ በጣም የተለየ ነው አይደለ?
አዎ፣ double coat ናቸው እና በብዛት የሚለዩት በአይናቸው ነው። ሰው አዎ።
በጣም ነው የሚያምሩ አይናቸው። እነዛውን ቢቆሙ ካንተ እኩል አይሆኑም?
አዎ አሉ። ከኔ ቁመት እኩል የሚሆኑ አሉ። የሚገርም ነገር Great Dane ኦች አሉ። አንዳንድ German Shepherd ኦችም አሉ ረጃጅም single coat የሆኑ በጣም ከኔ ቁመት ጋር fit የሚያደርጉ በጣም ብዙ ውሾች አሉ።
ይህን ቆሞ መመልከት እንችላለን?
የትኛው?
እነሱ
ይከብዳሉ፣ ግን በደንብ ይቻላል። ነይ ሚሽካ፣ ሚሽካ፣ ነይ ነይ ነይ።
ሂውጅ ናቸው በጣም።
በጣም ሂውጅ ናቸው።
ሲያንስቼማ ማየት አለብኝ። አይነካኝም።
አይ አይነካም። እስኪ ሞክራቸው እስኪ ለማቀፍ።
ኧረ በስመ አብ፣ በጣም ከባድ ናቸው። ስንት ኪሎ ይሆናል?
ኪሎአቸው አሁን ወደ 89 ምናምን፣ 89።
መጣች። እስቲ ቺስ
ቤኪዬ ገና እታዘዛለሁ ብላ አስባ ነው። ቁጭ በይ።
እስቲ ዘዛት፣ ተግባቡ እስቲ በቋንቋችሁ።
ጎበዝ ቤኪዬ፣ በጣም ነው ጨዋታ የምትወደው።
Shepherd የምትባለዋ ነች ያቺ።
ይሄ shepherd ነው። By the way በሆነ ነገር አሰልጥናቸው tension ወዲያውኑ ቁጭ እዚሁ ላይ ነው፣ እጄ ላይ ነው የሚሆነው። ይኸው እጄ ቁጭ ቁጭ።
ታዛዥ።
ጨብጭኝ ጨብጭኝ። By the way
እስቲ ስለዚህችም ንገረን።
Belgian Malinois ትባላለች breed ዋ።
ስማቸውን ግን እንዴት ነው የምትሰጣቸው?
ስማቸውም በብዛት ታናናሾች ነው የሚያወጡት።
ወንድሞች ምናምን ነገር።
አዎ፣ እንደዛ ነው የሚያወጡት ስማቸውን በብዛት።
ኢትዮጵያ ስም ያላቸው አሉ።
አዎ፣ እንዳለ family ነው።
አበበች፣ አበበ ምናምን።
እስካሁን መቻል ችሎት ምናምን የለም። እንደዛ እስካሁን አላወጣውም።
አስታውሰህ የምታስታውስ ከሆነ አንበሳ ግቢ ምናልባት የሜዳ አጋጣሚው ከነበረ ህፃንም እያለ እንደዚህ አይነት ስሞች ነው ያሉት። ቀነኒሳ፣ ኃይሌ ምናምን ተብሎ ይሰጣል።
አይ ነው፣ በድሮ በፈረስ ስም ምናምን ነበር የሚሰይሙት። እቺ husky ነች።
ከዛሽ ጋር አንድ ዝርያ ናቸው።
አዎ፣ ረፊ ረፊ። እንደ like እርስ በርስ ይቀናናሉ። By the way እኔ እቺኛዋን ስነካ ያቺ፣ ያቺኛዋን ስነካ ይቺ።
የኔ ነው የኔ ነው ነው።
አዎ፣ እርስ በርስ እየተቀናኑ ነው ችግር የሚያመጡብኝ።
ምን ያህል ጊዜ ሆናታለች?
የቷ?
እቺ ነጯ?
አሁን 4 ወሯ ነው ገና።
ገና ልጅ ነች ማለት ነው።
አዎ፣ ሰውነቷ ምናምን ፋፋ ምናምን እንትን አለች እንጂ 4 ወሯ ነው ገና puppy ነች።
ዝም ብዬ ስገምት ውዷች ነች መሰለኝ በጣም ስለምታምር።
አይደለም። አይደለችም።
አዎ፣ በጣም ብዙ ሰው ይወዷታል። ግን ዋጋዋ
ለቤት የምትሆን ነች። በጣም ደስ የምትል ውሻ ነች።
አይ ነው። አዎ፣ double coat ናቸው። Husky የሚባሉት እነዚህ Siberian Husky እነዚህ ናቸው። Siberian Husky የሚባሉት breed ኦች እነዚህ ናቸው።
እና ዋጋዋ ስንት ነው?
55 50። ይችኛዋ ደግሞ South African Boerboel ነች።
የደቡብ አፍሪካ ውሻ ነች።
አዎ። የእነሱ breed ነች። ገና አሁን ቅርብ ጊዜ ነው የተወለደችው። ገና 2 ወር ከምናምን ገና ትንሽ ነች።
ታስታውቃለች። አካሉ ያስታውቃል።
አዎ፣ ጨብጭ ጎበዝ።
በቅናት መንፈስ ነው የምታይ።
እ? አይ ነው።
በቅናት መንፈስ ነው የምታይ።
በጣም። ቤኪ ቁጭ በይ። አንቺ ቤኪ፣ አንቺ ቤኪ፣ ቤኪ እንድ ረፊ፣ ሂጅ ሂጅ ሂጅ፣ ረፊ።
ቅናት ነው እንደሚያጣላቸው።
ረፊ። ዋ ሲቀናኑ በቃ እንደዚህ ነው። አዎ፣ አጋጣሚዎች አሉኝ። እንደውም እርስ በርስ ሲጣሉ እንደውም መሀል ላይ እነሱ ለማላቀቅ ገብቼ ተነክሼ አውቃለሁ በራሴ ውሾች። ትንሽ እልህ ላይ ከገቡ ያስቸግራሉ።
አንተንም አያዳምጡ።
አይ ያዳምጣሉ በትክክል፣ ግን እንዴት ነው እርስ በርስ እየተጣሉ አንተ ስገባ እሱ ነው የምትመስለው፣ የአንተ ይሁን ምናምን መርጦ አይዝም። አንዳንዴ በንዴት ላይ ሲሆን ሰው ራሱ የሚያደርገውን እንትን እንደሚለው እንደዛ እንትን ይላሉ። እርስ በርስ ተጣልተውም ውሾች ሞቶብኝ ያውቃል። አንዳንዴ አንዷ ውሻ የሌላውን ውሻ ልጅ ልትገል ትችላለች።
እንግዲህ ከሞላ ጎደል ስለ ውሾቹ የተወሰነ ነገር ነግረህናል። እንግዲህ ተመልካቾቻችን ውሾቹን በተወሰነ መልኩ ለእናንተ ለማሳየት ሞክረናል። ዋጋቸውም እንደሰማችሁት ከሆነ ሰው ከሚገምተው በላይ ነው። በተለይ ኢትዮጵያ ውስጥ ያለው የህብረተሰብ ክፍል ከሚያስበው በላይ ነው ያለውና እስቲ አሁን ደግሞ ቁጭ ብለን በደንብ አንዳንድ ነገሮችን እያወራን እንጫወታለን። አብራችሁን ነው።
የፍቅር ምሬታዬን፣ የመውደድ ዝምታዬን ደልቶኝ መቼ አጠፍኩ እስኪትነግሪኝ ነው ያፈሩት።
የውሻ እቃዎችን፣ supplement ኦችን ምናምን ምናምን ነገር እነሱን እያመጣሁ እሸጣለሁ፣ አሰለጥናለሁ ውሻዎች።
ምን ያህል ጊዜ ሆነ ይሄንን ስራ ከጀመርክ ውሻ እያረቡ መሸጥ?
6 ዓመት ሊሆነኝ፣ 5 ዓመት ከምናምን አሁን።
ብዙ አመት ነው። ውሾቹ እንደው ከየት ነው የምታገኛቸው? Source ክ፣ የመጀመሪያ source ክ ገና ስትጀምር ያንን ስራ ከየት ነበር ያመጣቸው?
የመጀመሪያ ውሻዬ በ gift ነው የመጣልኝ የነበረው። የመጀመሪያ ውሻዬ በ gift ነው የተሰጠኝ። ሴት ነበረች እና ከዛ ነው እንደ ድንገት ከአንድ የእህቴ ጓደኛ ወንድ ስለነበረው ከሱ አስጠቅተናት ሰው ይሸጣል ምናምን ነገር ብሎ በትንሽ ብር ዝም ብዬ ሸጥኩ። ከዛ ይጣፍጥ የለ ይሄ ያለፋበት ገንዘብ ሲመጣ አንዳንዴ ከዛ በቃ በዛ እንደ ድንገት ጀመርኩኝ። ከዛ ውሻ ደግሞ በጣም ወድ ስለነበረ ሌላ የተለያየ ሁለት breed ጀመርኩ ጨመርኩበት። ከዛ ይነስም ከዛ ሳላስበው ራሴን ውሻ
እዚህ ሙያ ውስጥ ከተከ እንትን አለ። ሌላ የምትተዳደርበት ነገር አለ ከዚህ ውጪ?
አዎ፣ ሌላ ስራ አለኝ። ሌላ ስራ አለኝ።
ደንበኞች አሉ የሚገዙክ?
ቁጭ በይ። አዎ፣ ያው እንደ አንድ እቃ ሲያልቅ ሲያልቅ እንደሚገዛ ባይሆንም ግን አንድ ሰው ሲገዛኝ ሌላ ሰው ያመጣል፣ አንዱ ሌላ ሰው ያመጣል። እንደዛ እያደረገ ብዙ ደንበኞች አሉኝ በጣም ከታዋቂ ጀምሮ። ያው በብዛት ደግሞ ፊልሞች ላይ፣ ማስታወቂያዎች ላይ፣ music clip ኦች ላይ ምናምን ነገር ይገባሉ።
ትጠቀምባቸዋለህ።
ወዲህ ባይ ወዲያ ባይ አይኔ ላይ የምሷን መሳይ ወዲህ ባይ ወዲያ ባይ።
ዋጋቸውስ እንዴት ነው? Range ውስጥ በ average?
ዋጋቸው አሁን German Shepherd እኔ 15 ሺህ ብር ነው የምሸጠው። German Husky እስከ 50 ሺህ ብር፣ 55 ሺህ ብር husky ዎችን እሸጣለሁ። Rott እስከ 50 ሺህ ብር አለኝ። Bull Mastiff ኦች 60 70 ሺህ ብር አሉ። Dalmatian አለኝ። Dalmatian 120 ሺህ ብር ነው የምሸጠው። 120 ሺህ ብር ሸጫለሁ Dalmatian ውሻ። Great Dane ኦች አሉ።
ሰው ምን ይልካል ዋጋቸውን ሲሰማ?
አንዳንዱ እየቀለድኩም like ዝም ብዬ እየቀለድኩም የሚመስለው አለ።
ውሻ 120,000 ብር ትለኛለህ አይነት ነገር።
አዎ እንዴ፣ ጨምሬ ቪትስ አልገዛም ያለኝ ልጅ አለና ብዙ ብዙ አይነት ሰዎች አሉ ማለት በጣም ብዙ ትክክለኛ
ከስራ ጋር እንዴት ነው የምታስኬደው? ማለት ጊዜ ይፈልጋሉ በጣም እነሱን ማጽዳት፣ ማብላት፣ መቆጣጠሩ ምናምን ነገር እና
አዎ፣ ከስራዬ ጋር የማስኬደው ብዙ እንኳን የሚገጭ ነገር የለውም እውነት ለመናገር፣ ምክንያቱም አንዳንድ ልጆች የሚያግዙኝ ጓደኞቼም አሉ፣ ቤተሰቦቼም አሉ። አንዱ ለልጆችም አሉ የቀጠርኳቸው፣ ማለት ያው እንደው እንዲያጥቧቸው ምናምን፣ እኔ በሌለው ሰዓት walk እንዲያደርጓቸው ምናምን ያስኳቸው ልጆች አሉ። እንደዛ ስለሆነ ብዙ አይከብደኝም።
ምን ያህል ጊዜ ይፈጅባቸዋል ለመውለድ ሴቶቹ?
62 ቀን፣ ወደ 2 ወር ይፈጃል። አርግዘው እንትን ለማለት 2 ወር ይፈጃል።
በአንዴ የሴቶች ምን ያህል ቡችላ ትወልዳለች?
እስከ actually እድል ነው። እንደዚህ ይወልዳሉ እንደዚህ ይወልዳሉ ማለት አትችልም። ግን 12 ነው የያዘችው ብለህ አንድ ልትወልድ ትችላለች፣ ወይ ደግሞ 12 13 ወልዳ ሊሞቱ ይችላሉ፣ ሊሞቱባት ይችላሉ። ግን range ኡ ከ4 እስከ 10።
አንቺን ከማን አወዳደሬ ላብልጥ እንጂ አፍቅሬ አክብሬን እናቴን ከማን አላብሰሽኝ የፍቅር ሸማ ላስተያይሽ ደግሞ ከነማን አንቺን ከማን።
የሚመገቡትንስ ምግብ እንደው ከየት ነው የምታመጣላቸው? ምን አይነት ምግብስ ይመገባሉ?
ትክክለኛ ምግቡን የምጠቀመው ዶሮ ነው፣ የተፈጨና ባልተፈጨ። እንጀራም አለ፣ ዳቦም፣ ሁሉንም ነገር ነው ማስለምዳቸው። ሁሉንም ነገር ነው የሚበሉት።
ልክ እንደ ሀበሻ ሁሉንም።
በትክክል ሁሉንም ነገር።
የሀበሻ ውሾች።
አዎ፣ ምክንያቱም ከዚህ በፊት በጣም ዶሮ እንዴት ትላለህ ተብዬ ግን ዶሮን በትክክል ይበላሉ።
ለራስክ እንጀራ እየበላክ እነሱን ዶሮ ስታበላ ምን አይነት ስሜት ይሰማል እንደው?
እውነት ለመናገር አስቤው አላቅም፣ ግን ብዙ ሰው ይለኛል by the way፣ አንተ ቁጭ ብለህ እንጀራና ዳቦን ለእነሱ ዶሮ የምታበላው ምናምን ነገር ይሉኛል።
እየበላ እነሱ
ግን ያው የስራው አንድ አካል ስለሆነ ምንም እንትን ግን እንደሚታሰበው ውድ አይደለም። ሰው እንደሚጠብቀው ዶሮ ስትባል ውድ አይደለም። ምክንያቱም ትክክለኛ አሳርጄ ምናምን አይደለም ማበላቸው።
ታዲያ እንዴት ነው?
ከዶሮ farm የሚወጡ ዶሮዎች ስላሉ እነሱን ዶሮዎች ነው ከእነሱ ነው የምረከባቸው እኔ።
ምን ያህል ኪሎ ስጋ ይበላሉ በቀን?
እስከ 3 ኪሎ ይበላሉ።
በአማካይ?
ያው
አንድ ዶሮ ስልቅጥ።
አንድ ዶሮ በደንብ ይበላሉ። ለዛውም ያው ጠዋትና ማታ ተደርጎ፣ ጠዋት አንድ ዶሮ ማታ አንድ ዶሮ ተደርጎ እንደዛ ይበላሉ።
ለነገሩ ያው እነሱ ራሳቸው እንጀራ ሆነው ካለ አንተና ለእነሱ ዶሮ ብታበላ
ለእኔ እነሱ አዎ ትክክለኛ ገቢ ምንጬ ስለሆኑ ምንም እንትን አይለኝም። ምንም ግን ሲበዙ ትንሽ የመክበድ ነገር አለው።
ያስቸግራል handle ለማድረግ።
አዎ ይከብዳል። አሁን እንዳየው handle ለማድረግ ራሱ ይከብዳል።
ስንት ውሾች አሉ ከሆነ?
26 ነበሩኝ። አሁን ትንሽ ቀንሼ handle ማድረግ አቃተኝና ቀንሼ አሁን maximum ወደ 18 ምናምን ሆነዋል። በግ ገለውብኝ ያውቃሉ።
መንገድ ላይ ምናምን ነገር?
አዎ፣ እንደዛውም በየተለያየ አራት ጊዜ በግ ተገሎብኝ አራት በግ ከፍያለሁ። ኮተቤ አካባቢ ደግሞ አህያ ገለውብኝ፣ ለቅቄያቸው ሜዳ ላይ ይዘው አህያ ገለውብኝ አህያ ከፍያለሁ።
ያው
ግን ያው እንትናቸው ነው፣ እነሱ ሌላ ነገር ስለሚመስላቸው እኔን ለመጠበቅ የሚያደርጉት ነገር ነው እና
አንተ ስትነካ ያው ደጀን።
እኔ ስነካ ምንም እንትን አይሉም።
ልሞክር እንዴ?
እስኪ እንሞክረው አንዴ። ቁጭ በይ።
አስተያየቱ ራሱ አልጣመኝም።
እንግዲህ ቤኪዬ በደንብ ጎበዝ ነች በእንደዚህ አይነት ነገር፣ German Shepherd ም ነች።
ምን ይለያቸዋል? እንደው አሁን የዋጋ ከ30 ሺህ፣ ከ40 ሺህ፣ ከ15 ሺህ እስከ 120 ሺህ ጠርተህልኛል እና ምን የሚለያቸው ነገር አለ ውሾቹን?
የዋጋ ልዩነታቸው እነሱ በሚመጡበት ነው። አሁን ለምሳሌ እኔ እሷን ላምጣ ብል የሚፈጅብኝ ገንዘብ አለ እና አሁን እሷን ለማምጣት 50 ሺህ ብር ከፈጀብኝ ስትወልድ 50 ሺህ ብሩን አካፍዬ 15 15 ሺህ ብር አደርገዋለሁ። እሱን ደግሞ ሳመጣ የሚፈጅብኝ አለ እና breed ኦቹም የሚገኙና የማይገኙ breed ኦች አሉ። አሁን በጣም ብዙ ሰው ጋር German Shepherd በዝቷል። በጣም ብዙ ሰው ጋር አለ።
በነዚህ በጥበቃቸው ይታወቃሉ ብዙ ጊዜ ውሾች።
በደንብ ይታወቃሉ። አዎ፣ ከነሱ ደግሞ የበለጠ ደግሞ አሁን Belgian Malinois እነዛ አሁን በጣም አሪፎች ናቸው ለጥበቃ።
ብዙ ጊዜ ስለ ውሾች የምንሰማው ነገር አለ። ከዛ ውጭ ግን የተለየ የምትለው ነገር ምን አለ? አሁን አንተ 6 ዓመት አብረክ መኖር ቀላል አይደለም እና ብዙ ጸባያቸውን ታውቃለህ። ምን የተለየ ነገር አላቸው?
የተለየ ነገር ውሻ ከውሻ ጸባያቸው በደንብ ይለያያል። ማለት በ breed ኣቸው አሁን ሮቶች aggressive ናቸው በጣም፣ ግን አስተዳደግ ይወስነዋል። በብዛት ከህፃን ልጅ ጋር አይመከርም ምናምን ነገር ይባላል። እሱም አስተዳደግ ነው። ማለት ላሳድግ ካልክ አንበሳ ማሳደግ ትችላለህ። ሮታውን በጣም aggressive ነው። በብዙ ከህፃናቶች ጋር አይመከርም። German Shepherd ደግሞ በጣም loyal ታማኝ የሚባል ውሻ ነው። ከህፃን ጋርም ምንም አድርገህ አላምደህ ማሳደግ ትችላለህ። አሉ ደግሞ bull mastiff ኦችም አሁን በጣም ከህፃን ልጅ ጋር፣ በተለይ bull mastiff አሁን ከህፃን ልጅ ጋር ይመከራል። በጣም እንትን ናቸው። Pitbull ኦችም እንደዛው። በብዛት ደግሞ pitbull ኦችን ሰው ይፈራል።
ጭራቸው ሳሁን እነዚህ አይነቶች ለምንድነው ጭራቸው የሚቆረጠው?
እኔ ጋር ማስቆረጣቸው just ውበትና ሌሎቹ ጋር ስላየው ነው። ግን አሉ on purpose ተብሎ ለሚቆረጡ። አሁን ለምሳሌ Doberman ምናምን ነገር የሚቆረጠው በትክክል ድሮ ምሽግ ምናምን ነገር ሰርተው ወታደሮች ይልኩት ነበርና ይሄ ጭራው እንዲህ ሲል ከሩቅ እንዳይታይ ምናምን በሚል ነበር።
እንጂ እንዲህ ሲል ይታይ።
ጆሮአቸው የሚቆረጠው እንደዚህ ተቆርጦ የሚቆመው ለዛ ነበር እነሱ የሚቆረጥበት።
ግን የእነሱን ማለት አሁን physical form ኣቸውን የመጋፋት የሆነ መብታቸው እንደመጣስ እንትን አይባልም።
አዎ፣
ጭራቸውን ስቆርጥ የሆነ አንድ አካላቸውን እንትን እንዳልክ ነው እና ጆሮአቸውም የሚቆረጥበት ጊዜ አለ።
እውነት ነው፣ እሱ እንደዛ ሊሆን ይችላል ነውም ደግሞ ግን ካላቸው physical አሁን ለምሳሌ እንዳየኸው ነው። አሁን bull mastiff ኦቹ ከተቆረጠውና ያልተቆረጠውን ይዤ ብመጣ ብትመርጠው ያልተቆረጠው ነው።
ውበት ይሰጣቸዋል።
ውበት በደንብ ይሰጣቸዋል። ያው እኛ ጆሮአችን እንደምንበሳው ማለት ነው። እንደዛው እንትን ብሎ ቁጭ በይ።
እንዲህ ለስሪያ ሲቀርቡ ምናምን ነገር ቀድሞ የሚታይባቸው ነገር አለ።
አዎ፣ በጣም ብዙ ሰው የማያውቀው ነገር by the way ሴት ውሾች የወር አበባ ያሉ።
እውነትህን ነው።
አዎ፣ የወር አበባ ያሉ እንደ ሰው በትክክል ያሉ እና በጣም ብዙ ሰው እንትን የለውም።
እንደ ሰው ማለት
እንደውም ሰው እየደነገጠ እየደወለ ውሻ የታመመችብኝ ደም ትሸና ጀመር ምናምን የሚለኝ አለ።
ከገዛ
አዎ፣ አድጋ እንደዚህ እንደዚህ ምናምን ምናምን ነገር የሚለኝ ሰዎች አሉ። ግን ያ የስሪያ ወቅት ነው ለውሾቹ ማለት በቃ already እድሜያቸው እንደደረሰ ነው የሚያሳዩት። ከዛም በኋላ ከወለዱ በኋላ ጊዜ እየጠበቁ ያሉ በ3 ወርም በ2 ወርም ሊሆን ይችላል።
ያው ያ ነገር ሲመጣ ready መሆናችሁን አውቃችሁ እናንተም ለስሪያ ታዘጋጃላችሁ ማለት ነው።
አዎ፣ በትክክል እርግዝናቸውም 2 ወር ነው የሚቆየው። 2 ወር ይቆያሉ። ከዛም በኋላ አንድ ወር ከምናምን ድረስ ያጠባሉ። ከዛም በኋላ በቃ ገበያ ላይ ይወጣሉ ማለት ነው ውሾቹ።
እንደ ሰው አሁን መቼስ አይናገሩም እና ሲያማቸው የሕክምና እክል ሲገጥማቸው እንዴት ነው የምታደርገው?
ያስታውቃሉ፣ በደንብ በደንብ ያስታውቃሉ። ትክክለኛ የምግብ ፍላጎት መቀነስ ይኖርባቸዋል። ማስመለስም ካለው ሸርታቴም ይኖረዋል እና በጣም ብዙ ነገር የጸባይ ለውጥ ታይባቸዋለህ።
ጭምት አይነት ነገር ይሆናሉ።
አዎ በደንብ። አሁን እንደውም በጣም በብዛት እያስቸገረ ያለው አዲስ አበባ ላይ parvo በሽታ ነው። Parvo virus ይባላል።
ምን አይነት ነው?
Parvo virus ከ4 ወር በታች ያሉ puppy ዎችን የሚይዝ ቫይረስ ነው እና ገዳይ ነው። በ3 ቀን ውስጥ ጊዜ ነው አጣድፎ የሚገለው treatment ኡን ካልተሰጣቸው ወይ ደግሞ ቀድሞ ክትባታቸው ካልተከተቡ በትክክል በ3 ወር ጊዜ ውስጥ አጣድፎ ነው የሚገላቸው። I mean በ3 ቀን።
በ3 ቀን
አዎ፣ በ3 ቀን።
ቀድመክ ምልክት ታይባቸዋለህ።
አዎ በደንብ ወዲያውኑ በመጀመሪያ ቀን በቃ በያዛቸው ቀን በጣም የሰውነት ለውጥ ታያለህ።
ህመሙ ሲሰማቸው
ወዲያውኑ ማለት ነው።
ኪሏቸው ይቀንሳል።
አዎ ማስመለስ አለው ምራቅ የሚመስል ነገር እንትን ሸርታቴ ይኖራቸዋል። ከዛ ደግሞ በሁለተኛው ቀን ሸርታቴው እየቀየረ ወደ ደም ይሆናል። ከዛ ሙሉ ለሙሉ ደም ብቻ ይሆናል እንትን የሚሉት እና በዛ ጊዜ treatment ኡ የግድ መሰጠት አለበት።
ከዚያ ምረው treatment ኡ
Treatment ኡ መድኃኒቶች አሉት። ከዛ በግልኮስ ነው። ምግብና ውሃ አይሰጥም። በምንም ታምር ምግብና ውሃ አይሰጥም።
effect አለው ቢበሉ ማለት ነው።
አዎ በደንብ፣ ምክንያቱም የእነሱን diarrhea ፍጥነት እንትን ይኖረዋል፣ ቶሎ ቶሎ እንዲሆን ያደርገዋል። ስለዚህ ምግብና ውሃ አይሰጥም በምንም ታምር። በብዛት እንደውም ሰው የሚፈራው የእብድ ውሻ የሚባለውን በሽታ ነው። የእብድ ውሻ በሽታ ከተከተበ
እሱስ ምንድን ነው? በተለምዶ ይባላል ይሄ የእብድ ውሻ ነው፣ ጭራውን ሲቆልፍ ላጩ ሲዝረከረክ አይነት ላይ የሚባል ነገር አለ።
አዎ አይ ምልክቶቹ እነሱ ብቻ አይደሉም።
ምንድን ነው እስቲ እሱ ነገር?
እሱ የእብድ ውሻ በሽታ በጣም መጥፎ የሚባል በሽታ ነው። ግን ውሻው የሚከተብ ከሆነ፣ በትክክል ጊዜውን ጠብቆ ክትባቱን የሚከተብ ከሆነ በምንም ታምር አያገኘውም። ክትባቱ የሚከተብ ከሆነ ግን ሰው ከነከሰ በጣም ትልቅ ትልቅ እንትን አለው። በሽታው ኖሮበት ሰው ከነከሰ
መግደል ደረጃ ይደርሳል።
የመግደል ደረጃ ይደርሳል። በትክክል።
የተነከሰ ሰው ማለት።
ውሻውም ረጅም ጊዜ አይኖረውም actually ያን በሽታ ከተያዘ።
ምን ይሰማል እንደው ታመው ስታያቸው? Reaction ማለት ስለማያወሩ ያሳዝናሉ።
አይ ነው፣ አሁን እንደዚህ active ሆነው የምታያቸውን ውሾች መነሳት አቅቷት ስታይ፣ ከዛ መሄድ አቅቷት ስታይ፣ ምን ስታይ በጣም ነው እንትን የሚለው። እና አላቸው ራሳቸው ይነግሩሃል በምልክት።
አጋጥሞክ ያውቃል እንዲህ በጣም ታመው ወይ ህይወታቸው ያለፈበት ምናምን አጋጣሚ?
አጋጥሞኝ ያውቃል። አዎ አጋጥሞኝ ያውቃል። ወደ 17 ዓመት የቆየ ውሻ ነበረ።
የግልክ?
አዎ። እና እንደውም በጣም አርጅቶ ነበረ እውነት ለመናገር፣ ግን እሱ ሲሞት በጣም ትልቅ በጣም የሚያስጠላ feeling ነበረው። ምክንያቱም እድሜን ሙሉ እንደማውቀው ነበር የምቆጥረው። በጣም ረጅም ጊዜ ነው።
ቤተሰብ ይሆናል almost እንደ ወንድሞች ነው የምታየው።
ደግሞ ማሳድጋቸው የሚገቡት እና አንድ ላይ ይተኛሉ እኔ ጋር ምናምን እና አንዱ ጎሎ ስታየው በጣም ያስጠላል። እኔ ብቻ ሳልሆን ሙሉ family።
Family ስ እንደው በዚሁ አጋጣሚ ያላቸው አመለካከት እንዴት ነው ውሻ ላይ?
በጣም positive የሆነ አመለካከት ነው ያላቸው። የሚገርም ነገር በጣም ነው የሚወዱት ውሻ በጣም። በተለይ ደግሞ አያቴ፣ ሴት አያቴ በጣም ነው የምትወደው።
የመውደድ ዝምታዬን ገልጬ መቼ አጠፍኩ እስክትመጪልኝ ነው ያፈሩት።
አንድ ውሻ ነበረኝ፣ German Shepherd breed ነው እና መኪና ገጨብኝ። የሚገርም ነገር እና ረጅም ጊዜ ታሞ ነበር። አንድ ወር ከምናምን በቃ ታሞ ነበር። ከዛ ድኗል ብለን ነው እንትን ብለን በቃ ውስጥ ውስጡን የሚያስጠላ ነገር ነበረው እና እሱ ሲሞት አልዋሽም፣ በጣም ነበር ያዘንኩት። በጣም ያዘንኩት በጣም ማለት በጣም የሚያስጠላ feeling ለእኔ ብቻ ሳይሆን ሙሉ family ነው። ምክንያቱም አንዴ ይለምዱትና በተለይ puppy እያለ አዲስ puppy ሲመጣ ይሄ እንዴት ነው ቶሎ ትቀበለዋለህ። በቃ ሰዓትን ለሱ ደግሞ ትሰጠዋለህ። እነሱ already ስለለመዱ ከዛ ልክ እንደዛ ሆኖ ደግሞ ለምደኸው በማይሆን ነገር ደግሞ ስታጣው በጣም ነው የሚደብረው።
እንዴት ነው የምትግባባው ከውሾቹ ጋር? ቋንቋ ይሰማሉ አንዳንዴ?
አዎ በደንብ ይሰማሉ። Train የማደርግባቸው cookies ኦች አሉ። በእነሱ cookies ኦች ነው የምጠቀመው። ጊዜ ይጠይቃል ለማሰልጠን፣ በጣም time ን ይወስደዋል።
ያው እንደሰው አይቀበሉም በቶሎ።
አዎ ቶሎ ነገሮችን ቶሎ ሊረዱ አይችሉም። ግን አንዴ ደግሞ ከያዙ በኋላ በቃ ያዙ ነው፣ አይረሱም።
አይረሱም።
በምንም አይነት ታምር አይረሱም።
ያሳደግካቸውን ውሾች ከህፃነታቸው ጀምሮ ስትሸጣቸውና ሲለዩክ ምን አይነት ስሜት ነው የሚሰማክ?
ያሳደግኳቸውን ውሾች ትልልቆቹን አልሸጥም። ትልልቆቹን አልሸጥም። Puppy የሚወልዱትን ነው የምሸጠው እንጂ ትልቆቹን አልሸጥም። ግን በጣም ነው የሚደብረው አይነት ስሜት ያለው።
የሆነ የቅርብ ወንድምክ ወይ እናት አባት እንደተለየ አይነት ስሜት ይሰማል አይደለ?
አይ ነው። በጣም የምር በጣም ነው የሚያስጠላው። ምክንያቱም አብረህ አሳድገው አንድ አመትም 2 አመትም ቢሆን አሳድገህ ከዛም በኋላ መለየት ማለት ሙሉ ለሙሉ መለየት ማለት ነው።
እንግዲህ ሮቤል ስለነበረን ጊዜ ስለሰጠን ጊዜ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ አክብራችሁ መጥታችሁ ያለውን ነገር ለማየት ስለፈለጋችሁ በጣም በእኔና በውሾቼ ስም በጣም አመሰግናለሁ።
እኛም በፋና ስም እናመሰግናለን።
በጣም thank you so much።
እንግዲህ ተመልካቾቻችን ከሮቤልና ከውሾቹ ጋር የነበረን ጊዜ ይህን ይመስል ነበር። ብዙ አዲስ ነገር እንዳገኛችሁ ተስፋ እናደርጋለን። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁኝ። በያላችሁበት ሰናይ ጊዜ ይሆንላችሁ።